የዚህ አካባቢ ነዋሪዎች የሸክላ ስራ ጥበባቸው ከድህነት ያስጣላቸው አይመስልም። የህፃናት ወደ ጎዳና መውጣትና ወደ ከተሞች መፍለስ የተለመዱ ታሪኮች ከአብዛኛው ቤተሰብ ጋርም የተሳሰሩ እውነቶች ናቸው። የ9 ዓመቱ ተስፋዬ ከትውልድ መንደሩ የወላይታ ዞኗ ፎቢቻ ባዳ አዲስ አበባ ለመድረስ 4 ቀናትን ፈጅቶበታል። ተስፋዬ ወደ አካባቢው ይመለስ እንጂ አንድ እህቱና ሁለት ወንድሞቹ ግን አሁንም በወላይታ ሶዶና አዲስ አበባ ጎዳናዎች ላይ ይገኛሉ።
በረንዳ aqoosona, toossoosona, baappe wolqqaamiyakka toossoosona.
በረንዳ ላይ ነበር የማድረው። የምችለውንም ሆነ ከአቅሜ በላይ የሆነውን እቃ አሸክም ነበር። የማገኘውን ገንዘብም ከኔ ከፍ ያሉ ልጆች ይወስዱብኝ ነበር። ሶስት ወንድምና እህቴ አሁንም ጎዳና ላይ እየተሸከሙ እየለመኑ ይኖራሉ። ቤተሰቦችን የሚረዳ ማንም የለም።
አኪቱ ጀሬ የተባሉ እኚህ የአካባቢ ነዋሪ ደግሞ ስድስት ልጆቻቸው ጎዳና ላይ ይገኛሉ። ድህነት ልጆቼን እንዳልመግብም እንዳላስተምርም አድርጎኛል ብለውናል። በወላይታ ዞን ባለፈው 4 ወር ከ1000 በላይ ህጻናት ከአዲስ አበባ፣ ወላይታ ሶዶና ሐዋሳ ጎዳናዎች በጉልበት ስራ ላይ ተሰማርተው የነበሩ ተሰብስበው ከቤተሰቦቻቸው ጋር እንዲቀላቀሉ ተደርጓል። በተለያዩ ኢኮኖሚያዊ ምክንያቶች ወደ ጎዳና ከሚወጡ ህጻናት በተጨማሪ ህገወጥ ደላሎችና አዘዋዋሪዎች በዚህ ሂደት ውስጥ ዋነኞቹ ተዋናዮች ናቸው። በሌሊትም ጭምር በሚደረጉ ጉዞዎች ቁጥራቸው የበዛ ህጻናት እንደ ወላይታ ሶዶ፣ ሐዋሳና አዲስ አበባ የመሳሰሉ ከተሞች እንዲወሰዱ ይደረጋል። ከባድ በሚባሉ የጉልበት ስራዎች ላይም ይሳተፋሉ። በወላይታ ሶዶ ከተማ በሚገኘው በዚህ ማቆያ ውስጥ በህገወጥ የህፃናት ዝውውር ተጠቂ የሆኑ ቤተሰቦቻቸው የማይታወቅ ህፃናትና ታዳጊዎች ይኖሩበታል። የ18 ዓመቷ መሰረት በልጅነቷ በአዘዋዋሪዎች ተወስዳ ለረጅም ጊዜ በሰው ቤት በሰራተኝነት አገልግላለች። በማታውቀው ሰው ተደፍራም የ8 ወር ልጅ እናትም ናት።
እስካሁን በቃ እስከ 18 ዓመት ድረስ ሰው ቤት ነው ሰራ። ሰው ቤት ሰርቼ ዘመድ የት እንደሆነ አላውቅም። አጎቴ የት እንደሆነ አላውቅም። እናት አባቴ ውጭ ማን አለ ብዬ በቃ ምግብ አጥቼ እዚህ ቁጭ አልኩ።
እነዚህ ህፃናት ላይ የተደቀኑ ችግሮችን ለመፍታት ኢኮኖሚያዊም ይሁን ህጋዊ መፍትሄዎች እየተወሰዱ ነው ተብሏል።
እነዚህ ልጆች አንደኛ ትምህርት የሚያገኙበትን፣ ሁለተኛ በችግር ምክንያት የወጡት ደግሞ economically empowered የሚደረጉበትን ሂደቶችን ተከትለን እየሰራን ያለንበት ሂደት ነው ያለው። እያንዳንዱ ህጻን ላይ፣ ሴቶች ላይ በሚፈጸሙ በደሎች ላይ፣ በተለይ ህገወጥ ዝውውሮች በከፍተኛ ፍርድ ቤት ነው የሚዳኘው። ከዳኞችም ጋር የዛው ጉባኤ አባልም ናቸው። በጋራ እየተነጋገርን ውሳኔዎችን እየወሰንን የምንሄድበት angle ነው ያለው።
በህፃናት ፍልሰትና በህገ ወጥ የህፃናት ዝውውር ምክንያት ብዙዎች ልጅነታቸውን ተነጥቀዋል። ነዋሪዎቹም ወደ መፍትሄው የሚመራቸው አጋዥ ይጠብቃሉ። ህገ ወጥ አዘዋዋሪዎችን የሚገታ ጠንካራ ህጋዊ ቁጥጥርንም ተስፋ ያደርጋሉ።